ጠቅላይ ሚኒስትር አብይ አህመድ አራተኛውን ዓመት የአረንጓዴ አሻራ መርሃ ግብር ማስጀመራቸውን ዛሬ በይፋዊ የትዊተር ገጻቸው ባስታወቁበት ጽሑፋቸው ሀገር መንከባከብ የዜጎችን ደህንነትም ማስጠበቅን እንደሚያጠቃልል አክለው ገለጡ። ዜጎች በማንነታቸው ምክንያት ለጅምላ ግድያ መጋለጣቸው ግን ተደጋግሟል። ባለፈው ቅዳሜ በኦሮሚያ ክልል ወለጋ ዞን ነዋሪዎች በማንነታቸው ብቻ ተለይተው ለመጨፍጨፋቸው ምክንያቱ የመንግስት ቸልተኝነትና ግድያውን ለማስቆም ፍላጎት ማጣት መሆኑን ስድስት የፖለቲካ ፓርቲዎች በተናጥል ባወጧቸው መግለጫዎች አስታወቁ። ኢትዮጵያ ውስጥ የሃይማኖት ማንነትና የብሔር ውግንናን መሰረት በማድረግ የሚፈጸም ጥላቻ፣ ማፈናቀል እንዲሁም ኢሰብአዊ አያያዝ፣ ግድያና ፍጅት እየተባባሰ መሄዱ እጅግ አሳሳቢ ደረጃ መድረሱን የኢትዮጵያ የሃይማኖት ተቋማት ጉባኤ ገለጠ። ዩናይትድ ስቴትስ ኢትዮጵያ ውስጥ በመቶዎች የሚቆጠሩ ሰዎች በጅምላ የመገደላቸው ዜና እንዳሳሰባት መግለጧን የፈረንሳይ ዜና አገልግሎት ዛሬ ዘገበ። ዜናው በዝርዝር። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አራተኛውን ዓመት የአረንጓዴ አሻራ መርሃ ግብር ማስጀመራቸውን ዛሬ በይፋዊ የትዊተር ገጻቸው ባስታወቁበት ጽሑፋቸው ሀገርን መንከባከብ የዜጎችን ደህንነትም ማስጠበቅን እንደሚያጠቃልል አክለው ገለጡ። ዜጎች በማንነታቸው ምክንያት በተለያዩ የአገሪቱ ክፍሎች ለጅምላ ግድያ መጋለጣቸው በተደጋጋሚ እየተነገረ ነው። ጠቅላይ ሚኒስትሩ አጠር ባለው የትዊተር ጽሑፋቸው ወቅታዊ እርምጃዎችን መውሰዳችንን እንቀጥላለን ብሏል። እርምጃው በማን ላይ እንደሚወሰድና ምን አይነት እንደሆነ ግን የተጠቀሰ ነገር የለም። ባለፈው ቅዳሜ በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ተብሎ በሚጠራ ቀበሌ ነዋሪ የሆኑ በመቶዎች የሚቆጠሩ በአብዛኛው የአማራ ብሔር ተወላጆች በታጠቁ ኃይሎች የመጨፍጨፋቸው ዜና በህብረተሰቡና በፖለቲከኞች ዘንድ ቁጣን አጭሯል። ባለፈው ሳምንት ኦሮሚያ ክልል ወለጋ ዞን ነዋሪዎች በማንነታቸው ብቻ ተለይተው ለመጨፍጨፋቸው ምክንያቱ የመንግስት ቸልተኝነትና ግድያውን ለማስቆም ፍላጎት ማጣት መሆኑን ስድስት የፖለቲካ ፓርቲዎች በተናጠል ባወጧቸው መግለጫዎች አስታወቁ። ፓርቲዎቹ መንግስት የዜጎችን ደህንነት የመጠበቅ ኃላፊነቱን በአግባቡ ባለመወጣቱና በአጥፊዎች ላይ የማያዳግም እርምጃ ባለመውሰዱ ተመሳሳይ የጅምላ ግድያዎች በየጊዜው እንደሚፈጸሙ ምክንያት ሆኗል ብሏል። የአዲስ አበባው ወኪላችን ሰለሞን ሙጬ ካነጋገራቸው ተቃዋሚ ፖለቲከኞች መካከል የእናት ፓርቲ ተቀዳሚ ምክትል ፕሬዝዳንት ዶክተር ሰይፈ ስላሴ ቀጣዩን ብሏል።
ዜጎችን በሚገባ በተገቢው መልኩ protect ለማድረግ ፍላጎቱ አለው የሚል ስጋት አለን፣ ጥያቄ አለ። የለም ብለን ደምድመን ልንናገር አንችልም። ክልሉ በጣም ከፍተኛ ቁጥር ያለው ልዩ ኃይል በተደጋጋሚ እዛ ጋር እንትን ሲያደርግ ነበረ። ከሱ አቅም በላይ ደግሞ ከሆነ ደግሞ የፌዴራል መንግስቱ እዛ ጋር ጣልቃ ገብቶ ሊያደርግ የሚችለው ነገር እዛ ጋር ሊኖር ሲችል አለማድረጉ ፍላጎቱ አለ ወይ የሚለውን ነገር ጥያቄ እናነሳለን።
የወለጋውን ጭፍጨፋ በተመለከተ መግለጫ ካወጡት ፓርቲዎች መካከል የአማራ ብሔራዊ ንቅናቄ በምህጻሩ አብን ባወጣው መግለጫ ባለፉት 30 ዓመታት መዋቅራዊና ስርዓታዊ በሆነ መንገድ የአማራን ሕዝብ ከተለያዩ አካባቢዎች የማጽዳት እርምጃ ሲፈጸም ቆይቷል ብሏል። ከሁለቱ የፖለቲካ ፓርቲዎች በተጨማሪ የኢትዮጵያ ዜጎች ለማህበራዊ ፍትህ በምህጻሩ ኢዜማ፣ ባልደራስ ለእውነተኛ ዲሞክራሲ፣ የኢትዮጵያ ሕዝቦች አብዮታዊ ፓርቲ በምህጻሩ ኢህአፓ፣ የነጻነትና እኩልነት ፓርቲም ግድያውን በጽኑ አውግዟል። የኢትዮጵያ የሃይማኖት ተቋማት ጉባኤ በበኩሉ ኢትዮጵያ ውስጥ የሃይማኖትና የብሔር ውግንናን መሰረት በማድረግ የሚፈጸም ጥላቻ፣ ማፈናቀል፣ ኢሰብአዊ አያያዝ፣ ግድያና ፍጅት እየተባባሰ መሄዱ እጅግ አሳሳቢ ደረጃ መድረሱን አስታወቀ። ሰሞኑን የተፈጸመው ግድያ ከፍተኛ የወንጀል ድርጊትና ንጹሐንን የማሸበር ተግባር መሆኑን የጉባኤው ሰብሳቢ ቀሲስ ታጋይ ታደለ ለዶቼቬሌ DW ተናግሯል።
በንጹሐን ላይ የተፈጸመው የሰብአዊ ግድያ፣ ጭፍጨፋና እንዲሁም ፍጅት እንዳለ ጉባኤው ተገንዝበዋል። በሀገራችን የሚታየው የሃይማኖት ማንነትና የብሔር ውግንናን መሰረት በማድረግ የሚፈጸም ጥላቻ፣ ማፈናቀል እንዲሁም ኢሰብአዊ አያያዝ፣ ግድያና ፍጅት እየተባባሰ መሄዱን በተለይ ከፍተኛ የደህንነት ስጋት እንደሆነ መቀጠሉን በእጅጉ የሚያሳስብ እንደሆነ ጉባኤው በአጽንኦት አንስቷል።
እጅግ አሳሳቢ የሆነውን ችግር በዘላቂነት ለማስቆም መንግስት አቅም የለውም የሚል እምነት እንደሌለው ያስታወቀው ጉባኤው መንግስት የህወሓት ኃይሎችን ለመመከት እንዳደረገው የህልውና ዘመቻ ጥሪ ሊያደርግ እንደሚችልም አስታውቋል።
ዩናይትድ ስቴትስ ኢትዮጵያ ውስጥ በመቶዎች የሚቆጠሩ ሰዎች በጅምላ የመገደላቸው ዜና እንዳሳሰባት መግለጧን የፈረንሳይ ዜና አገልግሎት ዛሬ ዘገበ። ልዩነቶች በአገሪቱ በሰላማዊ መንገድ መፍትሄ እንዲፈለግላቸውም በድጋሚ ጥሪ አስተላልፋለች። ከግድያው የተረፉ ሰዎች ለፈረንሳይ ዜና አገልግሎት እንደተናገሩት በመቶዎች የሚቆጠሩ የአማራ ብሔር ተወላጆች ባለፈው ሳምንት ኦሮሚያ ክልል ውስጥ ተገድሏል። ለሰዓታት በዘለቀው ጭፍጨፋ ሕይወታቸውን ያጡ ሰዎች አስክሬኖች በየመንገዱ ወድቆ እንደሚገኝ የዜና አገልግሎቱ አክሎ ዘግቧል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስ እጅግ ዘግናኝ የሆነው ድርጊት ሀገራቸውን በጣሙን እንዳሳሰባት አስታውቋል። ብሔራዊ መግባባቱ ለጥቃት ሰለባዎች ፍትህ የሚያገኙበትንና ተጠያቂዎች ኃላፊነት የሚወስዱበትን ሁኔታ በተሟላ መልኩ ሊያካትት ይገባል ብሏል። የኦሮሚያ ክልል መንግስት ባለስልጣናት ጥቃቱን የፈጸመው በአሸባሪነት የተፈረጀው የኦሮሞ ነጻነት ጦር ነው ሲሉ፣ የአማጺው ታጣቂ ቡድን ቃል አቀባይ ግን ግድያው በክልሉ አፍቃሪ መንግስት ሚሊሺያዎች መፈጸሙን ለዜና ምንጩ ተናግሯል። ይህ ከቦን ከተማ የራይን ወንዝ አቅራቢያ የሚያሰራጨው የዶቼ ቬሌ DW ሬዲዮ ዜና ነው። ዘንድሮ የሶስት ህጻናት ህይወት በጎርፍ አደጋ የተቀጠፈባት አዲስ አበባ ከተማ በ161 ቦታዎች ለተጨማሪ የጎርፍ አደጋ ተጋላጭ መሆኗ ተገለጠ። የአዲስ አበባ ከተማ አስተዳደር በ11ዱም ክፍለ ከተሞች የጎርፍ አደጋ ስጋት ያለባቸውን አካባቢዎችን በጥናት መለየቱን አስታውቋል። የአዲስ አበባ ከተማ አስተዳደር የእሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሰለሞን ፍስሐ ለጎርፍ አደጋ ተጋላጭ ተብለው ከተለዩት ቦታዎች አስቸኳይ መፍትሄ የሚሹ ያሉባቸው መሆናቸውን ለዶቼ ቬለ ተናግሯል።
ወደ 161 አካባቢ የሆኑ ለጎርፍ አደጋ ተጋላጭ የሆኑ ቦታዎችን ነው የለየነው። ከዚህ ውስጥ 61ዱ አስቸኳይ መፍትሄ የሚያስፈልገው በሚል የወሰድነው። ከዚህ 61 ውስጥ ደግሞ 18ቱ ከሀብት ገንዘብ የሚፈልግ፣ የተለየ ተጨማሪ ስራ የሚፈልግ ሆኖ ነው የተገኘው።
ጊዜ የማይሰጡ ከፍተኛ የጎርፍ አደጋ ስጋት ያለባቸው የተባሉ አካባቢዎች ላይ የሚኖሩ ሰዎችን ወደ ተዘጋጀላቸው ስፍራ የማዘዋወር ስራ እየተሰራ መሆኑንም ኮሚሽነሩ አክለው ተናግሯል። ምን ያህል ሰው ወደ ተዘጋጀለት ስፍራ እንደተወሰደ ግን የአዲስ አበባ ወኪላችን ሀና ደምሴ በላከችልን ዘገባ አልተጠቀሰም። ኮሚሽነሩ በመግባት ላይ ካለው የክረምት ወቅት ጋር ተያይዞ በርካታ ችግሮች ሊፈጠሩ እንደሚችሉ በመግለጽ ወላጆችና ማህበረሰቡ ጥንቃቄ ማድረግ እንዳለባቸው አስጠንቅቋል። በአዲስ አበባ ከተማ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 በተለምዶ ቀይ አፈር በሚባለው አካባቢ ኳስ በመጫወት ላይ ከነበሩ ልጆች መካከል ሁለት ታዳጊዎች ባለፈው እሁድ በጎርፍ አደጋ ሕይወታቸው ማለፉ ተዘግቧል። ልጆቹ ሰኔ 12 ቀን 2014 በአቅራቢያው ከነበረ ወንዝ ኳስ ለማውጣት ሲሞክሩ ሕይወታቸው ማለፉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ከ2 ሳምንት በፊት ከትምህርት ቤት ሲወጣ በጎርፍ ተወስዶ ሕይወቱን ያጣውን ታዳጊ ልጅ ጨምሮ ከተማይቱ ከክረምቱ መግባት ጋር ተያይዞ ሊወገድ በሚችል አደጋ ሶስት ህጻናትን አጥታለች። የተባበሩት አረብ ኤሚሬቶች በሱዳን የቀይ ባህር ክልል አዲስ ወደብ በ6 ቢሊዮን ዶላር እንደምትገነባ ሮይተርስ የዜና አገልግሎት ዘገበ። የአዲስ የወደብ ግንባታን የሚያካትተው የመዋለ ንዋይ ጥቅል የነፃ ግብይት ዞንን እንደሚያካትትም ታውቋል። ከዚያ ባሻገር መጠነ ሰፊ የግብርና ፕሮጀክቶች በጥቅሉ መካተታቸው ተገልጧል። ሱዳን በስምምነቱ መሰረት 300 ሚሊዮን ዶላር ማዕከላዊ ባንኳ ውስጥ ይቀመጥላታል ተብሏል። እንዲህ ያለው የውጭ ምንዛሪ ተቀማጭ ሲደረግ የሱዳን ጦር ኃይል የአገሪቱን ስልጣን ጠቅልሎ ከያዘ ካለፈው ህዳር ወዲህ ይህ የመጀመሪያው ነው። ፓርቲያቸው በአገር አቀፍ የምክር ቤት ምርጫ አብላጫ ድምፅ ማግኘት ያልቻለው የፈረንሳይ ፕሬዚዳንት ኤማኑኤል ማክሮ ከተቃዋሚ ፓርቲ አባላት ጋር ዛሬ ተነጋገሩ። በምርጫው ፓርቲያቸው አብላጫ ድምፅ ባለማግኘቱ የአገሪቱ ጠቅላይ ሚኒስትር ኤልዛቤት ቦርኔ ስልጣን ለመልቀቅ ያቀረቡትን ጥያቄ ፕሬዚዳንቱ ውድቅ አድርገውታል። ማክሮ ዛሬ ኤሊዜ ቤተ መንግስት ያነጋገሩት የቀኝ ክንፍ የሶሻሊስትና ኮሚኒስት ፓርቲ አመራር እንደሆነ ተዘግቧል። ፕሬዚዳንቱ ሀገሪቱ ከገባችበት የመንግስት አጣብቂኝ ለማውጣት የቀኝ ጽንፍ ፓርቲ መሪ ለፔንንም ለማነጋገር ዝግጁ ነበሩ መባሉ አነጋጋሪ ሆኗል። ፕሬዚዳንት ኤማኑኤል ማክሮ አብላጫ ድምፅ ማግኘት ያልቻለው መንግስታቸው ገንቢ የሆነ መፍትሄን ለመሻት በስራዎቹና ተግባሩ ላይ መቆየት ይገባዋል ብሏል። ፕሬዚዳንቱ ተቃዋሚዎችን ዛሬ ያነጋገሩት አዲስ የጥምረት ትብብር ለመፍጠር መሆኑን የፈረንሳይ ዜና አገልግሎት ዘግቧል። ይህ ዶቼ ቬሌ ሬዲዮ ነው።
አድማጮች፣ ዜናውን ለማጠናቀቅ አርስተ ዜናውን በድጋሚ እናሰማለን። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ አራተኛውን ዓመት የአረንጓዴ አሻራ መርሃ ግብር ማስጀመራቸውን ዛሬ በይፋዊ የትዊተር ገጻቸው ባስታወቁበት ጽሑፋቸው ሀገርን መንከባከብ የዜጎችን ደህንነትን ማስጠበቅን እንደሚያጠቃልል አክለው ገለጡ። ዜጎች በማንነታቸው ምክንያት ለጅምላ ግድያ መጋለጣቸው ግን ተደጋግሟል። ባለፈው ቅዳሜ በኦሮሚያ ክልል ወለጋ ዞን ነዋሪዎች በማንነታቸው ብቻ ተለይተው ለመጨፍጨፋቸው ምክንያቱ የመንግስት ቸልተኝነትና ግድያውን ለማስቆም ፍላጎት ማጣት መሆኑን ስድስት የፖለቲካ ፓርቲዎች በተናጠል ባወጧቸው መግለጫዎች አስታወቁም። ኢትዮጵያ ውስጥ የሃይማኖት ማንነትና የብሔር ውግንናን መሰረት በማድረግ የሚፈጸም ጥላቻ፣ ማፈናቀል እንዲሁም ኢሰብአዊ አያያዝ፣ ግድያና ፍጅት እየተባባሰ መሄዱ እጅግ አሳሳቢ ደረጃ መድረሱን የኢትዮጵያ የሃይማኖት ተቋማት ጉባኤ ገለጠ። ዩናይትድ ስቴትስ ኢትዮጵያ ውስጥ በመቶዎች የሚቆጠሩ ሰዎች በጅምላ የመገደላቸው ዜና እንዳሳሰባት መግለጧን የፈረንሳይ ዜና አገልግሎት ዛሬ ዘገበ። ዜናው በዚሁ አበቃ። መልካም ጊዜ።
ማሪዮፖል ከተማ ውስጥ ካየኋቸው አሰቃቂ ነገሮች ሁሉ በአእምሮዬ ተቀርጾ እስካሁን ድረስ የቆየ አንድ ነገር ቢኖር እዚያ ሆስፒታል ውስጥ ወለሉ ላይ አስከሬኑ ተዘርግቶ የወደቀ የአንድ አራስ ልጅ ሬሳ ነው።
Was killed by shrapnel. One of the doctors turned to me and said, "Let's go."
አንዱ ሐኪም ፊቱን ወደ እኔ አዙሮና ተከተለኝ ብሎ ተያይዘን ከእሱ ጋር ጋዜጠኛው ሚስቲስላቭ ቸርኖቭ ለጣቢያችን ለዲደብሊው እሱ እንዳለው ወደ ጓሮ ወጣን። በርካታ አስከሬኖች መሬቱ ላይ በጆንያ ወይም በምንጣፍ ተጠቅልለው እዚያ ወድቀው አየን። ያ ሁሉ ሬሳ በጦርነቱ ሳቢያ በቦምብ ሕይወታቸውን ያጡ ያልታጠቁ ሲቪል የከተማይቱ ነዋሪዎች እንደሆኑም ተረዳው።
Then we went further, we went to the basement, and in the basement
እኔና ሐኪሙ ተያይዘን ወደ ምድር ቤቱ ወረድን። የብዙ ሙታን አስከሬን በያለበት ወለሉ ላይ ተዘርግቷል። ከዛም መካከል አንድ በጨርቅ የተጠቀለለ ትንሽ ልጅም ከነሱ ጋር አብሮም እዚያ ተጋድመዋል። ሐኪሙም በርከክ ብሎ የተጠቀለለውን ጨርቅ ሲዘረጋው ከልጁ ጎን አንዲት ብጣሽ ወረቀት አብራው ቁጭ ብላለች። እዚያም ወረቀት ላይ ልጁ የ23 ቀን ዕድሜ አለው የሚል አረፍተ ነገርም ሰፍሮበታል ብሎ ጋዜጠኛው ሚስተር ቸርኖቭ ያየውንና የቀረጸውን ታሪክ ወረድ ብሎ ለጣቢያችን ለዲደብሊው ዛሬ አጫውተዋል።
23 days old.
ቪዲዮ አንሺው ሚስተር ቸርኖቭ እና የረዥም ጊዜ የስራ ባልደረባው ፎቶግራፍ አንሺው ኢቭጌኒቭ ማሎሌትካ ሁለቱም እስከ መጋቢት ወር አጋማሽ ድረስ ለሕይወታቸው ሳይሳሱ ዜናዎችንና ፊልሞችን ፎቶግራፎችንም ጭምር በመሰብሰብ በዩክሬን የሚካሄደውን ጦርነት የዘገቡ ደፋር ጋዜጠኞች እንደሆኑ የሽልማቱ አዘጋጆች እዚህ መስክረውላቸዋል። ለዚሁ ስራቸውም የዲደብሊውን የመናገር ነጻነት ሽልማት እነሱ እዚህ ተቀብለዋል። አስፈሪውንና አሳዛኙን የጦርነቱን አካሄድ ሁለቱም ጋዜጠኞች በፎቶግራፍና በቪዲዮ ቀርጸው ያልሰማው እንዲሰማ ያላየው እንዲያይም እነሱ እዚህ እንደተባለው ባለፉት ጊዜያት ትልቅ አስተዋጽኦ አድርገዋል። ጦርነቱ ያመጣውን ጉዳት፣ የውሃና የመብራት መጥፋት፣ የመድኃኒትና የጋዝ እጥረት፣ የጅምላ የፍጅት ጉድጓዶችንም ጋዜጠኞቹ ተዘዋውረው ለአሁኑና ለመጪው ትውልድ ቀርጸው ለታሪክ እዚህ እንደተሰማው እነሱ አስረክበዋል። ሁለቱም ጋዜጠኞች ከዚህ በፊት በተለያዩ ቦታዎች ከሶሪያና ከኢራክ እንዲሁም ከሚያንማር ሆነው ከዛ አካባቢ ዘግበዋል። ከዶንባስና ከክሪምም ደሴት ላይ ቀደም ሲል ብዙ መረጃዎችን ሰብስበው እነሱ ለተለያዩ የዜና ወኪሎችም አቅርበዋል። ብዙ የጦርነትና የቆስ ቦታዎችን ባለፉት የስራ ዘመናችን አይተናል። ነገር ግን በአጭር ጊዜ ውስጥ እንደ ማሪዮፖል ከተማ ብዙ ህጻናቶችን ጋዜጠኛው ሚስተር ማላሎትካ በአጭር ጊዜ ውስጥ የሞቱበት ቦታ የለም ብሎ የምስክርነት ቃሉን እሱ እዚህ ሰጥተዋል። ተመልሰን ወደ ጦር ግንባር እንሄዳለን የሚለውን አቋማቸውንም ሁለቱም ጋዜጠኞች እዚህ አረጋግጠዋል። እውነት እያደረች ትወጣለች። ይልማ ኃይለ ሚካኤል ዲደብሊው ከበርሊን ከተማ።